ያልተሄደበት የራዲዮ ፕሮግራም።
ሰላም ሰላም፣ እንዴት ናችሁ ውድ አድማጮቻችን? ያልተሄደበት የትምህርት መንገድ ተጀምሯል። ያልተሄደበት የትምህርት መንገድ ዘውትር ማክሰኞና ሐሙስ በዚህ ሰዓት ከ3 እስከ 4 ማለዳ ላይ ወደ እናንተ ይደርሳል። እንግዲህ በትምህርት ጉዳዮቻችን ላይ፣ በሀገራችን የትምህርት ስርዓት ላይ የራሱን አሻራ ለመጣል ጥረት እያደረገ ያለ ፕሮግራም ነው። ፕሮግራሙ ደግሞ በአዋሽ ኤፍኤም 90.7 ላይ ብቻ ታገኙታላችሁ። እኔ ሳሙኤል ሙሴ እዚህ ስቱዲዮ ላይ ተገኝተናል። አለኸኝ ቢተው በቴክኒሻኑ ከኛ ጋር ነው። እንግዲህ ዛሬ የምንነጋገርበት ርዕሰ ጉዳይ ይኖረናል። ባለፈው ሳምንት እንደተነጋገርነው ከተማሪ ወላጅ ህብረት ጋራ ቀጠሮ ይዘን ነበረ። ቀጠሯችን ለሐሙስ ነበረ። ከሐሙስ ተሻገረና ወደ ማክሰኞ መጣ። ማክሰኞም እንደዚሁ ዛሬም የሚመለከታቸው አካል ብዙ አልተመቻቸውም። ስለዚህ ባሉበት ርቀት እኛም ያለውን ነገር ለመሄድ በጉዳዩ ላይ ተግተን በመስራት ሰዎች ኃላፊነታቸውን እንዲወጡ ለማድረግ እንግዲህ በስልክ ለማስገባት እንሞክራለን። በነገራችን ላይ የተማሪ ወላጅ ህብረት በትምህርት ጥራቱ ላይ ወሳኝ ሚና አለው ብለን እናምናለን። ዋነኛው ባለድርሻ አካል ነው። ስለዚህ የትምህርት ስርዓታችንን ለማገዝ፣ ለማሻሻል ወላጆች በህብረታቸው አማካኝነት ሊሰሩ ይገባል የሚል ጽኑ እምነት አለን። የተቋቋመበትም ዓላማ ይህ ይመስለኛል። ስለዚህ ወደ ኢንጂነር ጌታቸው እንግዲህ ባሉበት ቦታ ላይ ደውለን ባለፉ የተነሱ ጥያቄዎችን ጨምረን እኛ ጋም ያሉ ጥያቄዎች የመዘገብናቸው አሉ ከአድማጮቻችን የመጡ። ስለዚህ እነዚህን ጥያቄዎች ወደ እሳቸው እናሻግራለን። በነገራችን ላይ ያው face to face ሆኖ በዚህ በስቱዲዮ መጥተው ሀሳባቸውን በደንብ አድርገን ብንነጋገርበት መልካም ነበረ። ነገር ግን ያ መሆን ባለመቻሉ ባሉበት ቦታ ላይ በተወሰነ ደረጃ በስልክ ልናወራቸው ይገባል። እንደው በዛውም እግረ መንገዳቸውን እንደዚህ በብርቱ ስራ ውስጥ መሆናቸውን ለወላጁ ህብረት መጠናከር ከሆነ እናደንቃለን ያንን። በአጠቃላይ ግን በትምህርት ስርዓታችን ላይ ያሉትን ስንክሳሮች በመንቀል መልካም ነገሮችን ደግሞ ወደዚህ በማምጣት ሁሉም ኃላፊነቱን እንዲወጣ እናሳስባለን። እኛም የበኩላችንን ድርሻ እየተወጣን እንገኛለን። ውግንናችን ለትምህርት ስርዓቱ መሻሻልና ለትምህርት ጥራቱ መረጋገጥ ነው። የሀገራችን የትምህርት ስርዓት በጸና መሰረት ላይ በጥራት የተመሰረተ እንዲሆን ሁሌም ተግተን እንሰራለን። የሚመለከታቸው ማናቸውም አካላት በዚህ ጉዳይ ላይ በርትተው እንዲሰሩ፣ ኃላፊነታቸውን በአግባቡ እንዲወጡ፣ ሀሳቦቻቸውን ደግሞ እንዲያንሸራሽሩ እድል የምንፈጥርበት መንገድ ነው። አድማጮቻችን እያዳመጣችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራሙ ደግሞ ያልተሄደበት ነው። እንደው በኋላ ላይ ሀሳብ ካላችሁ በአጠቃላይ ባለው ጉዳዮች ላይ፣ በዚህ በተማሪ ወላጅ ህብረት ላይ ያላችሁ ሀሳብ ካለ ደግሞ 0115543316 መጨረሻውን 19 በማድረግ ብትደውሉልን አለኝ ወደኛ ያደርሳችኋል። ሀሳባችሁን አክብረን እናስተናግዳለን። ይህ የእናንተ መድረክ ነው። የትምህርት ስርዓታችንን ለማሻሻል ጥረት በምታደርጉበት ሁሉ ለምታበረቱን፣ የደወላችሁ ሀሳብ ለምታካፍሉን፣ ግዴታችሁን እየተወጣችሁ ስለምትገኙ በትምህርት ስርዓት ውስጥ ያላችሁ በሙሉ ምስጋናችን ከወዲሁ እናቀርባለን። እንግዲህ እንግዳችንን ወይም ደግሞ የተማሪ ወላጅ ህብረት ኢንጂነር ጌታቸውን ባሉበት ሄደን ለማግኘት ከስልክ እንደውላለን። ባልተሄደበት የትምህርት መንገድ እየተነጋገርን እንገኛለን። እንግዲህ ዘውትር ማክሰኞና ሐሙስ በዚህ ሰዓት የሚተላለፍላችሁ ፕሮግራም ነው። የትምህርት ስርዓታችንን አንድ step ከፍ ለማድረግ እየጣርን እየታተርን እንገኛለን። ሁሉም ባለድርሻ አካላት ደግሞ የራሳቸው ሚና እንዲጫወቱና የትምህርት ስርዓታችን በጸና መሰረት ላይ እንዲቆም ጥረት እንዲያደርጉ እናበረታለን፣ ሀሳብ እናቀብላለን። እንግዲህ ከዚህ ቀደም ባለፈው ሳምንት እንደተነጋገርነው የተማሪ ወላጅ ህብረት፣ የአዲስ አበባ ከተማ አስተዳደር የተማሪ ወላጅ ህብረት እንደዚሁም የኢትዮጵያም ጭምር ናቸው። ኢንጂነር ጌታቸውን እዚህ አምጥተን ጥያቄዎች አነሳስተን የተወሰኑ ጥያቄዎችን መልሰው በጊዜ እጥረት ምክንያት ተንከባሎ እዚህ ላይ ደርሰዋል። እሳቸውም ተደራራቢ የስራ ምክንያት አለብን ስላሉ እዚህ ስቱዲዮ መገኘት አልቻሉም። ነገር ግን ያሉበት ድረስ በስልክ ደውለናል። እንደው ተገናኝቶ ስቱዲዮ ላይ በደንብ ሀሳቦችን ለማንሸራሸር እድል ባይፈጥርም ስልክ ግን ባሉበት ኃላፊነታችንን ለመወጣት ደውለናል። በመስመር ላይ ይገኛሉ። ኢንጂነር ጌታቸው እንደምን አደሩ? Hello፣
Hello፣
እንደምን አደሩ?
ደህና አደርክ? እንደምን አደርክ?
አለን አለን። እንግዲህ ባለፈው የአነሳናቸው ጥያቄዎች ነበሩ። እዚህ ስቱዲዮ ድረስ መጥተው ያነሷቸው ጥያቄዎች አድማጮች እርስዎንም ስንጋብዝ በዛ መሰረት ላይ ነውና የተመለሱ ጥያቄዎች አሉ ወይም በይደር ደግሞ ያቆየናቸው ጥያቄዎች አሉና እንደው ጠቅላላ አድርገው ያልተመለሱ ጥያቄዎችን አጠር አድርገው ከሱ ብንጀምር።
እሺ፣ ደህና። እሺ፣ አሁን እኔ ባለፈው ያሉትን ጠቅላላ እንትኖች የመለስኳቸው ነው ያሉት። ነገር ግን አሁን አንዳንድ ጥያቄዎች፣ አንድ ጥያቄ ያቀረቡት ተማሪዎች በአጥር እየዘለሉ ሲወጡ እነኛን ለመመለስ ባደረግኩበት ጥረት ሌላው በዛ የሚያልፍ ሰዎች አንተ እዚህ ልጅ አለ ወይ ምናምን የሚል እንትን አለ፣ ምን ያገባሃል የሚል አይነት እንትን ነው የሰጡኝ የሚል ነበረ። እና እዚህ ላይ ያው ይሄም በመሰረቱ ባለፈው በመጠነኛ ደረጃ ልመልሰው መልሼው ነበር። አሁን እሱንም ደግሞ ለመስጠት ይሄ ማንኛውም ወላጅ በእንደዚህ አይነት ድርጊት ላይ ያሉ ተማሪዎችን እሳቸው ያደረጉት በጎ ተግባር ነው፣ ይመለከታቸዋልም። ይሄንን ደግሞ የተቃወሙ አካላት ደግሞ ትክክል እንዳልሆኑ ነው። ቀደም ሲል አቤት፣
መልካም። እሺ፣
እሺ፣
ይቀጥሉ ይቀጥሉ።
አዎ፣ ቀደም ሲል በነበረው እንትን ማንኛውም ልጅ የህብረተሰቡ ልጅ ነው። ከስነ ምግባር ውጪ በሚሆንበት ጊዜ የአካባቢ ጎረቤትም ሌላውም የሚያስተካክለውና የሚገስጸው ነበረ። በአሁኑ ሰዓት ግን ይሄ አሁን ቅድም ጠያቂው ባቀረቡት መሰረት እንደዚህ አይነቱ ነገር አይተገበርም። እንደውም የመከላከል ለምን ወላጅም ቢሆን ለምን ልጅን ትናገራለህ ምን አገባህ የሚለው አይነት ነገር አሁን ላይ ያለ ነው። ይሄ እንግዲህ አሁን መለመድ ያለበት ቀደም ሲል የነበረውን ነው ማምጣት መቻል የሚቻለው። ሁሉም ወላጅ ባይወልደውም የራሱ ልጅ እንደ ራሱ ልጅ እና እየተበላሸ የሚሄደውም ዜጋ እስከሆነ ድረስ እና በትምህርት ሰዓት ደግሞ አጥር ዘሎ ወጥቶ መሄድ በራሱ ትክክል እንዳልሆነ ይህንን ግለሰቡ ያደረጉት ተግባር አግባብነት ያለው ነው።
መልካም
ሌሎቹም በዚህ አይነት መንገድ ነው መቀጠል መቻል ያለባቸው ነው።
መልካም። እዚሁ ጋር አያይዤ አንድ ጥያቄ ልጠይቆትና እስካሁን የተማሪ ወላጅ ህብረት ከተመሰረተበት ወይም ደግሞ እርስዎ ወደዚህ ቦታ ከመጡ ጊዜ ጀምሮ እንደው የሚቆጠር የሚለካ ስራ ምን ሰራችሁ?
እንግዲህ እዚህ ከመጣንበት ጊዜ ጀምሮ በትምህርት ቤት በዋነኛነት ይሄ የተማሪ ወላጅ ማህበር ወይም ወተመህ በትምህርት ቤት ያለ ማለት ነው። በመማር ማስተማሩ ዙሪያና በተማሪ ስነ ምግባር እንዲሁም ውጤት ዙሪያ ነው እየሰራ ያለው ማለት ነው። እና ይሄም ውጤታማ ከስነ ምግባር አኳያ ተማሪዎችን ከመምከር በሰልፍ ስነ ስርዓት ወቅት ተማሪዎችን በዛው ትምህርት ቤት በመገኘት የምክር አገልግሎትም የመስጠት ተማሪዎች መልካም ስነ ምግባር እንዲኖራቸው ከማድረግ አኳያ የተሰሩ ብዙ ስራዎች አሉ። ይህም በተወሰነ ደረጃ ውጤታማ የሆነበት ነው። ሌላው ደግሞ በመማር ማስተማሩ ዙሪያ ደግሞ በተማሪ ውጤት ላይ ተማሪዎች በውጤታቸው ዝቅተኛ የሆኑ ተማሪዎች በሚማሩት subject ዝቅተኛ ውጤት ያመጡ ተማሪዎች በትምህርት ቤት ውስጥ ያው ከመምህራን ጋር በመቀናጀት የማጠናከሪያ ትምህርት እንዲሰጥ የሚደረግበትና እነኛን ደግሞ ውጤታማ እንዲሆኑ የተደረገበት ይህን ስራም በዚሁ በወተመህ የተሰራ ስራ ነው። ይህን በአብዛኛው ተሰርቷል፣ ውጤታማ ሆኗል። በተለይ በሴት ተማሪዎች ዙሪያ ላይ ይህን በመማር ማስተማሩ ዙሪያ በቂ ስራ ተሰርቷል። ሌላው በተለይ በሴት ተማሪዎች ላይ በዚህ በቤት ውስጥ በከፍተኛ የስራ መጠመድ ምክንያት ውጤታቸው ያው ዝቅተኛ ይሆናል። ይሄ እንዳይሆን ለወላጆች በመግለጽ እና የግንዛቤ ማስጨበጫ ስራ በሚደረገው በስብሰባ ወቅት የወላጅ ግንኙነት በዓመት ሁለት ጊዜ ይደረጋል። እዛ ላይ እንደዚህ ሴት ተማሪዎች ጫና እንዳይበዛባቸው በቤት ስራ ማለት ነው እና በትምህርታቸው ላይ ትኩረት እንዲያደርጉ። ሌላ እንግዲህ ተማሪዎች የቤት ስራ መስራታቸውን በወላጆች ክትትል እንዲደረግ፣ ወላጆች በትክክለኛ ልጆቻቸውን ወደ ትምህርት ቤት እንዲልኩ፣ ዩኒፎርማቸውን ለብሰው በስነ ስርዓት ይሄንን እነኝህን ነገሮች በተማሪ ወላጆች ቁጥጥር የሚደረግ ነው። ሌላው ተማሪዎች በትምህርት ቤት ቀጥታ መምጣታቸውን ክትትል የማድረግ ስራ እንዲሰሩ ወላጆች ይህን ስራ ሰርተናል። በዚህም ውጤታማ የሆኑ ስራዎች ተሰርተዋል።
መልካም።
ሌላ
Hello።
አቤት።
መልካም፣ እንግዲህ ጊዜም ስለማይኖረን በስልክ እየተነጋገርን ስለሆነ ሌሎችም ጥያቄዎችን ለማድረስ ያህል እንደተነጋገርነው እንደ እዚሁ መጥተው ብንነጋገር ብዙ ጥሩ ነበር። ነገር ግን አሁን በስልክ እያወራን ስለሆነ ወደ ቀጣዮች ጥያቄዎች ልለፍና የተማሪ ወላጅ ህብረት የትምህርት ቢሮን መመሪያ መጣስ ይችላል ወይ የሚል ጥያቄ ነው። ይሄኛው ለምንድን ነው ይሄን ጥያቄ የምናነሳው? ከዚህ ቀደም በምዝገባ ወቅት ላይ የተማሪ ትምህርት ቢሮ፣ በተለይ የአዲስ አበባ ትምህርት ቢሮ ምንድን ነው ከወላጅ ከትምህርት ስርዓቱ ጋር ወይም ደግሞ ከምዝገባ ጋር የተገናኘ ምንም አይነት ክፍያ እንዳይፈጸም መመሪያ አውርዶ ነበር። ነገር ግን ይሄ መመሪያ በአብዛኛው ትምህርት ቤቶች ተጥሷል። በተማሪው ሲጠየቅም በዚህ መድረካችንም ወላጆች ደውለው በብዙ ቅሬታ ያስተናገርንበትና መጥተው ያቀረቡበትም ነገር አለና ይህም በተመለከተ እያደረጉ ያለው የትምህርት ቤት ውስጥ የሚገኘው የተማሪ ወላጅ ማህበር ነው፣ ወተመ ነው፣ ከወተመ ጋር በመግባባት ነው የሚል የትምህርት ቤት ዳይሬክተሮች ይህንን መልስ ይሰጣሉና የተማሪ ወላጅ ህብረትን ወይም ወተመ የትምህርት ቢሮ መመሪያ መጣስ ይችላል?
ይሄ አንደኛ መጣስ አይችልም። እንደውም ቃሉም በራሱ መነሳቱ ይህን ጥያቄ ያቀረበው አግባብነት ያለው አይደለም። በመሰረቱ ተማሪዎች ወደ ትምህርት ቤት ለምዝገባ በሚመጡበት ወቅት የሚጠየቅ ምንም አይነት ክፍያ የለም።
ግን ይሄ ተፈጽሟል።
አንደኛ ትምህርት ቤት ነፃ ነው። በነፃ ነው ትምህርት የሚሰጠው። ይሄኛው አሁን የተባለው ገንዘብ ይሰበሰባል የሚባለው ገንዘብ የሚያሰባሰበው አንደኛ ይሄ ወተመህ የራሱ የሆነ የገቢ ማሰባሰቢያ ደረሰኝ የለውም። የሚሰበስብበትም አቅጣጫ የለም። ተሰብስቦ ከሆነ በትምህርት ቤቱ ደረሰኝ ነው እንግዲህ እየተሰበሰበ ያለው። ያ ደግሞ የፋይናንስን ሕግ ጠብቆ በሚደረገው ይሄ በትምህርት ቤቱ በራሱ አሁን ቅድም እንዳልከው ርዕሰ መምህራን ወተመህ ነው ይሄን የሚያሰባስበው የሚሉ ከሆነ ተሳስተዋል። ትክክል አይደለም። ማሰባሰብም አይችልም።
ይሄ ግን ማስረጃ መረጃም አለው ኢንጂነር፣ ይቅርታና ይሄ
ደረሰኝም የለውም። በምን መልኩ ነው ይሄን እንትን የሚለው ነው። ያንን እመልስልሃለሁ። ሌላው ምንድን ነው ይሄ አንዳንድ ትምህርት ቤቶች ላይ እየተደረገ አለ የሚባለው ይሄንን የወተመህ ወይም የተማሪ ወላጅ ማህበሩ ለሁሉም ትምህርት ቤት በመጀመሪያ ተማሪዎች ወደ ትምህርት ቤት በሚመጡበት ሰዓት ምንም አይነት ክፍያ እንዳይጠየቅ፣ ይሄ በመሰረቱ ትክክል አይደለም። እየተደረገ ያለው ቀደም ሲልም ወይ የአመቱ መጨረሻ ላይ ሰርተፍኬት በሚሰጥበት ጊዜ ይህን ክፍያ አልከፈላችሁም በሚል ሰርተፍኬት የሚያዝበት መንገድ ነበር። ይሄ አግባብነት ያለው አይደለም። ይሄንን እኛም እየተከላከልን ነው። ቢሮውም ይሄንን አስተላልፏል። እንደውም ቀደም ሲል ትምህርት ከመጀመሩና እንደውም ምዝገባ ከመጀመሩ በፊት በትምህርት ቢሮ ኃላፊ ይሄ ማንኛውም ትምህርት ቤት ነው፣ ወተመ አይደለም። ማንኛውም ትምህርት ቤት ተማሪዎች ወደ ትምህርት ቤት መጥተው ምዝገባ በሚያካሂዱበት ወቅት ምንም አይነት የገንዘብ ጥያቄ እንዳይኖር ተብሎ ይሄ ተላልፏል። ሁሉም ባለበት ማለት ነው። ሌላው እንግዲህ ይሄንን ጥሰው የሚያደርጉ አሉ። አንደኛ ይሄን ዋናው እንዴት ነው ይሄ ገንዘብ በምን መልኩ ይመጣል የሚለው ነገር አሁን የመጀመሪያ አመት ላይ በአመት ሁለት ጊዜ የትምህርት ከተከፈተ በኋላ የወላጆች ግንኙነት ስብሰባ አለ። በዛ ላይ ወላጆች አንደኛ እቅዳቸውን ወተመህ እቅዱን የሚያስተዋውቅበት ነው። በእቅዱ በዚህ መሰረት እንሰራለን በሚል ያቀደውን እቅድ ለወላጅ ያቀርባል። ይሄንን ያስገመግማል። በዛ በኋላ ወላጅ ያጸድቀዋል ማለት ነው። በዛን ወቅት ጥያቄ የሚጠየቀው አሁን ተማሪዎች ትምህርት ጀምረዋል፣ ምዝገባም አልፏል። ወላጆች በራሳቸው ለትምህርት ልማት ግብአት በሚል መልክ ወላጆች በራሳቸው ፈቃደኛነት በፈቀዱት መሰረት ይሄንን ያህል ለትምህርት ልማት አዋጣለሁኝ በሚል ያ ለትምህርት ልማት ነው እንጂ ለትምህርት መማሪያ ክፍያ አይደለም። ይሄ አሁን ልትይዝልኝ የሚችል ነገር ትምህርት ተጀምሯል፣ የምዝገባ ወቅት አይደለም፣ ወይም ሰርተፍኬት የሚያዝበት ወቅት አይደለም። በዛ ላይ ወላጆች በራሳቸው ፈቃደኛነት ይሄንን ያህል ብለው በወሰኑት መሰረት ያ ይሰበሰባል። ያ ሲሰበሰብ ወተመህ አይደለም እንትን የሚለው ይሄን ጥያቄ ለወላጆች ያቀርባል። ወላጆች በፈቀዱት መሰረት ነው። ከዛ በኋላ ግን አሁን እኔ ርዕሰ መምህር ላይ ስለመጣብኝ ነው ወተመህ ነው የሚለው ነገር። ወተመህ ቀድሞ ነው አሁን እንግዲህ እየነገርከኝ ያለው ቀደም ሲል ያው ትምህርት ከመጀመሩ በፊት እያስከፈሉ ያሉት በምዝገባ ወቅት እያስከፈሉ ነው ያሉት ነው የሚለው። ያንን እኛ ለመከላከል በሁሉም ቦታ ያሉ የወተመህ አባላት በቦታው በመገኘት ይህን የመከላከል ስራ የተሰራበት ነው እንጂ ካለ መምህር ርዕሰ መምህሩ ፈቃድ የፋይናንስ ደረሰኝ በራሱ ደረሰኙ ራሱ በመጀመሪያ ደረጃ ወላጅ ይህን ክፍያ በሚከፍልበት ሰዓት በምዝገባ ወቅት ከሆነ ደረሰኝ ነው የሚሰጠው። ደረሰኝ ወተመህ የለውም።
አዎ፣ ግን አዎ፣ ይሄንን በተመለከተ ግን
ይሄንን ትይዝልኛለህ። አሁን ርዕሰ መምህሩ ይሄን ወተመህ ነው እንዲከፈል ያደረገው ሲል ያንን የማስቆም አሁን እንዳልከው የትምህርት ቢሮን ደንብና መመሪያ ይጥሳል የሚለው ነገር ስታመጣ ያንን እየጣሰ ያለው ርዕሰ መምህሩ እንጂ ወተመህ አይደለም። ወተመህ በምንም መልኩ ሊጥስ አይችልም።
እዚህ ጋር ግን ይሄ እዚህ ጋር ግን የወላጁ ይሄ ህብረት ወይም ደግሞ የወተመ የወላጁን interest ለማስጠበቅ ነው፣ የወላጁን ጥቅም ለማስጠበቅ ነው የተቋቋመው አይደል? ስለዚህ ይሄንን ለማስቆም ያደረገው ጥረት ምንድን ነው? ምክንያቱም ይሄንን ማስቆም አልቻለም የተማሪ ወላጅ ህብረት ወይም ደግሞ ወተመ። ምክንያቱም በሁሉም ትምህርት ቤቶች ላይ ይሄ ጉዳይ ተፈጽሟል። ይሄንን ማስቆም አለመቻሉስ ምን ይላሉ?
እኛ ያስቆምንበት ቦታ አለ። አለመቻል ሳይሆን እነኚህ ነገሮች እየተተገበሩ ባሉበት ቦታ ላይ አስቆመናል። ለምሳሌ አሁን በወስድልህ በቦሌ ክፍለ ከተማ ላይ ባሉት 22 ትምህርት ቤቶች አሉ። በእነኚህ ትምህርት ቤቶች ላይ አንድም የክፍያ እንትን የተጀመረ ነበረ፣ ወዲያው ነው እኛ ያስቆምነው። ይሄም የትምህርት ጽሕፈት ቤቱም ጭምር
አስመልሳችኋል? ብሩን ተመልሶላችኋል? ለወላጆች ብሩ ተመልሶላችኋል? ጀምሮ የነበሩ ለወላጆች ብር ተመልሷል? እንዲመለስ ሆኗል ወይ ለማለት ፈልጌ ነው።
አንደኛ አሁን እኮ ነገርኩህ። ይሄኛው ሲሰበሰብና ብር እንትን ሲል ወተመ ይሄን ያየበት መንገድ የለም፣ ያገኘውም የለም። በምዝገባ ወቅት ምዝገባ ላይ የኦተመ አባላቶች በምዝገባ ወቅት ይገኛሉ። እዛ ላይ ግን ይህ አይነት ክፍያ ሲከፈል የትኛውም አካል የኦተመ አካል አላየም። ማስመለስም የምትችለው እኮ ማስመለስ ሳይሆን ይሄ እየተደረገ ካለ በምዝገባ ወቅት ወዲያውኑ እዛው ነው ማስቆም የሚችለው እንጂ አሁን ገንዘብ ከተሰበሰበና ተማሪዎች ወላጆች ከፍለው ከሄዱ በኋላ መልሶ የሚለው አይነት ነገር ውስጥ የተገባ እንትን የለም። ለምን የትኛው ትምህርት ቤት ነው ይህንን ክፍያ ሲያስከፍል የነበረ ከታየ ወዲያውኑ ነው የሚቆም።
እሺ መልካም። እንግዲህ ለዚህ መረጃ ማስረጃዎችም አሉ። በአብዛኛው አዲስ አበባ ውስጥ በሚገኙ በአብዛኛው በሚባሉ ትምህርት ቤቶች ወላጆች እስከ 500 ብር ድረስ በምዝገባ ወቅት ከፍለዋል። ይህም እስካሁን አልተመለሰም። ይሄ ይታወቃል።
የት ትምህርት ቤት ነው? እሺ፣ የት ትምህርት ቤት ነው?
ለማንኛውም ማስረጃዎች አሉ። በጣም ብዙ ቦታዎች ላይ አሉ።
የትኛው ክፍለ ከተማ ላይ?
ብዙ ቦታዎች ላይ እሱን ማስረጃው ነግሮታለሁ። ችግር የለውም አሉ። በኋላ ላይም ችግር የለውም።
ከብዙዎቹ አንዱን ብትነግረኝ ጥሩ ነው። አሁን በየትኛው ክፍለ ከተማ ላይ የትኛው ትምህርት ቤት ላይ?
ያዳምጡና በኋላ ወላጆችም እድል እንሰጣቸዋለን። ወላጆችም ገብተው በስልክ መስመራችን እየደወሉ የት የት ትምህርት ቤት እንደሆነ ይነግሮታል። እኔም በግሌ የማውቃቸውን ቦታዎች ላይ እነግሮታለሁኝ።
ጥሩ።
ያዳምጣሉ። ከእርሶ ከመስመር ሲወጡ ወላጆች በእርግጠኝነት እንደሚደውሉ ተስፋ እናደርጋለን። ሌላው ግን ከዚህ ጋር በተገናኘ በየትምህርት ቤት የሚሰበሰበው ብሮች አሉ። አሁን ቀደም ላሉት ከምዝገባ ውጪ በሉት የሚሰበሰቡ ብሮች ለትምህርት እድገት ወይም ደግሞ ትምህርት ቤቱ ላለበት ድክመት ለትምህርት ልማት ይውላሉ።
ለትምህርት ልማት
ስለዚህ በዋናነት በትምህርት ቤት ውስጥ ያለውን የወላጅ ተማሪን በመያዝ ነው ትምህርት ቤቶች የሚሰበስቡት። ስለዚህ እነዚህን የሚሰበስቡትን ገንዘቦች ለሚፈለገው ዓላማ መዋሉን የምትቆጣጠሩበት መንገድ አለ ወይ?
ይሄንን አዎ የምንቆጣጠርበት መንገድ አለ። ለምን ለምን እንትን እንደሚውል አንደኛ እነኚህ ከወላጅ ለትምህርት ልማት ተብሎ የሚሰበሰበው ገንዘብ አንደኛ ለጥገና ስራዎች፣ ለቧንቧ፣ ለክፍል እድሳቶች እነኚህ ለመሳሰሉ እና ለዴስክ ጥገና እና ለነኚህ እንዲሁም ለውሃ ቧንቧ ታፖችን እንትን የማድረግ ለነኚህ አገልግሎት የሚውል ነው። በሌላ መልኩ ደግሞ በላብራቶሪን በማሟላት ደረጃ ለምርምር ስራዎች የሚውሉ ሌሎች እንደዚህ እንደ ኬሚካል ምናምን የመሳሰሉ ነገሮችን እነኛን ለመግዣ አገልግሎት የሚውል ነው። ይሄ እንደገና ደግሞ በ library አጋዥ መጽሐፎችን እነሱን የመሳሰሉትን library ን የማሟላት ስራዎች የሚሰሩበት ነው። በዚህ መልኩ ነው እንግዲህ ይሄ ከወላጅ የሚሰበሰበው።
መልካም። ሌላኛው የመጨረሻ ጥያቄን አድርጋለሁኝ ካለን ጊዜ አንጻር እንግዲህ የእርስዎ የአዲስ አበባም የኢትዮጵያም የተማሪ ወላጅ ህብረት ፕሬዚዳንት ኖትና በአጠቃላይ ግን እንዴት ነው የአጠቃላይ ያለው እንደ ሀገርም ያለው ነገር ምን ይመስላል? በዚህ ልክ ግን አሁን እርስዎ በደንብ እየሰሩ ያሉበት እንትን በአዲስ አበባ ላይ ነውና በሀገር ላይ ያለውስ በምን ደረጃ ላይ ነው የሚገኘው? እንደው ለምን ሁለቱንም ወይም ደግሞ ሌላ ሰው ስራን አድምቶ ከመስራት አንጻር ወይም በደንብ ከመስራት አንጻር እላይኛው ያለው አካል ወይም ደግሞ በኢትዮጵያ ደረጃ ያለው አልተበደለም ወይ? በሚገባው ስራውን እየሰራ ነው ወይ? እዚህ ላይ መልስ ይስጡን እስቲ።
ጥሩ ነው እንግዲህ ያልተበደለም ወይ የሚል አይነት ነገር በመሰረቱ የኢትዮጵያ የተማሪ ወላጆች ማህበር በራሱ ልክ አሁን አዲስ አበባ ላይ እንደሚደረገው አሁን አዲስ አበባ ላይ ነው አንተ በአብዛኛው የምሰራው እንዳልከው የዛ አደረጃጀት ሁሉም በየክልሉ ልክ እንደኔ ፕሬዚዳንቶች አሉት። የቶማ ማለት ነው የተማሪ ወላጅ ማህበር። እነሱም ልክ እኔ አዲስ አበባ ላይ እንደምሰራው ሁሉ በየክልላቸው በዛ መልክ ይሰራሉ ማለት ነው። አንድ ወጥ በሆነ አካሄድ ነው። ደንብና መመሪያችንም አንድ ወጥ ነው። በዛ መሰረት ያን እንትን ይላሉ።
እዚህ ጋር ያለው የኢትዮጵያ የተማሪ ወላጅ ማህበር አልተዳከመም ወይ የሚል ነው አይደለ ያስቀመጥከው?
አዎ አዎ አዎ።
እና እዛም ቢሆን ልክ እንደ አዲስ አበባው አሁን በየክልሉ የምናደርገው ግንኙነት አሁን እኔ እናንተ እንደምናደርገው በስልክ በዛም በቴሌግራምም በተለያዩ መልኮች የምንገናኝበት ነው። እያንዳንዱ ክልል የራሱን እቅድ እና ሪፖርቱን ደግሞ በየሩብ ዓመቱ ሪፖርቱን ወደዚህ ወደ ኢትዮጵያ ተማሪ ወላጆች የሀገር አቀፉ ይልካል ማለት ነው። ያ በእኛ በኩል ይሰባሰባል። ስራዎችም ካሉ ስራዎችን ወደ ታች ማውረድ በቴሌግራምም እና ሌሎች ደግሞ በግንኙነት ወቅታችን ግንኙነት በማድረግ ያው በአመት ሁለት ጊዜ ምክር ቤቱ ግንኙነት ያደርጋል። በዛ ግንኙነት እናደርጋለን። በዛ መልክ ነው። ሌላው ግን ያው እንዳልኩ በየሩብ አመቱ የእቅድ ክንውኖችን ሪፖርት ይልካሉ ማለት ነው።
መልካም።
በዛ መልክ ነው ግንኙነት የምናደርገው። ይሄ በዛ እንትን የተዳከመ አይደለም። እቅዱንም ሪፖርቱንም እቅዶችን ወደ ታች የማውረድ ወደ ክልልም ወደ ክልሎች እቅዶቻችንን የአገር አቀፉ አውርዷል። በዛ መሰረት ነው በየክልሉ ያሉትም እቅዳቸውን የሚያቅዱት መነሻው ከሀገር አቀፉ ሆኖ ማለት ነው።
መልካም። መልካም። ያለን ጊዜ ከዚህ በላይ ሊያስኬደን አልቻለም። እንግዲህ እኛ ኃላፊነታችን ለመወጣት ነው ባሉበት ድረስ ስልክ ደውለን የወላጁን ጥያቄ ውግንናችን ለትምህርት ጥራቱ ነውና እርስዎ ለነበሩን ጊዜ በቀጣይ ደግሞ እንደዚሁ ጊዜውን አመቻችተው ስቱዲዮ መጥተው በደንብ የምንነጋገርበት እድል እንፈጥራለን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልን።
እኔም አመሰግናለሁ።
መልካም። አድማጮቻችን እንግዲህ ከተማሪ ወላጅ ህብረት ጋር የነበረን የስልክ ውይይት እንግዲህ በዚህ መልኩ ነበረ። በጣም ብዙ የምናነሳቸው ሀሳቦች ነበሩን። እንዳላችሁት እንግዲህ ቅድም በተለይ ከዚህ ከክፍያ ጋር በተገናኘ የለም ብለዋል። ካለ አድማጮች በስልክ እየገባችሁ መረጃውን ታደርሱናላችሁ። ምክንያቱም እኛ ጋር ማአት መረጃዎች አሉ። ከአንድ ሙዚቃ በኋላ ወይም ደግሞ አንድ አድማጭ አስገብተን ተመልሰን እንገናኛለን። Hello hello፣
Hello፣ ጤና ይስጥልኝ ሳሚ፣ እንደምን አደርክ?
አለን አለን፣
ለሳምንቱ እንደምን ሰንብተሃል? ለዕለቱ እንደምን አድራለሁ? ወንድሜ ሁሉም መልካም፣ ሁሉም ሰላም።
ሁሉ ሰላም አቤ፣ ሁሉ ሰላም።
አበበ ጉታ ከኢትዮጵያ ነኝ።
እሺ እሺ፣ ሁሉ ሰላም። አመሰግናለሁ አቤ።
አዎ እያዳመጥኩ ነበረ።
እሺ
ምናልባት ከዛ ፊት ግን በጨዋ አማርኛ አንድ ነገር ልናገር።
እሺ።
ማናቸውም በኢትዮጵያ ውስጥ በኃላፊነት ቦታ ላይ ያሉ ሰዎች ለማንኛውም ሚዲያ ሲጠራቸው ፈቃደኛና በጎ ሆኖ መቅረብ አንድና አንድ ነው። ለምን የተመደቡበት ኃላፊነት ቦታ ላይ ለመላው የኢትዮጵያ ዘርፍ ባለሙያ ሌሎች ኢትዮጵያ ነው አይደለም እንዲ ያሉት በሁሉም በዘርፋቸው ቀና ሆነው ቅን ሆነው በየሚዲያው መጥተው መናገር እንደ መብት ወይ እንዳላቅም ምንድን ብዬ እንደምናገር በጣም ጭንቅ ይለኛል። መምጣት እንዳለባቸው ነው ሁሉም በየዘርፋቸው። ምናልባት ሚዲያ ሲባል እኮ ያው አራተኛ መንግስት ነው። ድምጽ ለሌላቸው ደግሞ ድምጽ መሆን ነው። ሌላ ምንም ነገር እኮ የለውም እንጂ እየፈሩ እየተቡ መቅረት እንዲባላለው እንዲሆናለው አይደለም።
እውነት ነው። እሺ።
ሚዲያም ሆነ እኮ ብዙም ጠይቃቸው ጥያቄ እኮ ባሉበት የሙያ ዘርፍ ላይ ያለውን ነገር ነው። እኔ አቶ ጌታቸውን ባለፈው ሳምንት አክብረናቸው ነበር። አሁን እናከብራቸዋለን። ምናልባት ከተናገሩት ብነሳ አስፈራሩኝ፣ አንተ ልጅ አለህ ወይ አርፋ አትቀመጥም ወይ ተባልኩ አሉ። ይሄ ምንድን ነው? ምንም እኮ አይደለም። መላው እሳቸው እኮ እዚያ ሲቀመጡ የኢትዮጵያ ልጅ እኮ መላ የኢትዮጵያ ልጅ የእሳቸው ልጅም ነው እንጂ የእሳቸው አንዱ ለልጅ እኮ አይደለም። ከ120 ሚሊዮን እንግዲህ 20 ሚሊዮን ቢማር ወይ 70 ሚሊዮን ቢማር እኮ 70ም ልጅ እኮ የእሳቸው ልጆች ናቸው። ለምን እዛ ላይ ኃላፊነት የተቀመጡት? ያገባኛል አይደለም እንዴ? ይመለከተኛል። የልጅ ጉዳይ የኔ ጉዳይ ነው። የወተመ ጉዳይ፣ የወላጅ ጉዳይ የኔ ጉዳይ ነው። የመምህሩ ጉዳይ የኔ ጉዳይ ነው። ይህ ሶስቱን እንዴት ነው አቻችዬ የምዳኘው? እንዴት ነው ሶስቱን አገናኝቼ የማደርገው ነው የሚባለው እንጂ እንዲህ ተብዬ አስፈራሩኝ እንደዚህ አይቀርም፣ ነውር ነው። ለምን እስኪ እሳቸው እኮ ቢያልፉ እኮ ታሪክን ጥለው እኮ የሚያልፉት እሳቸው ሞቱ እንጂ ያው ስራቸው እኮ አልሞተም። አይደለም እንዴ? ማናቸው ስንቶች ጀግኖቻችን አልፎ የለ እንዴ?
ግን ሁሌ ደግሞ ይወደሳሉ፣ ይነገርላቸዋል። ስማቸው እኮ አይሞትም። መሞትም ምንም እንትን የለውም።
እሺ
ለምን መሰለህ የነገ መባል የለበትም።
መልካም።
ያሉበት ኃላፊነት እዛ ትንሽ እንትን ይላል። ሌላው ከወላጅ የተሰበሰበው ገንዘብ ይጠቅማል።
ክፍያን በተመለከተ መረጃ አለ? ክፍያ ትምህርት ቤቶች
ከወላጅ አይ ክፍያው አይደለም፣ ክፍያው ሌላ ነች።
እሺ
የሚሰበሰብ አለ ከወላጅ ለልማት ተብሎ እሱን እንቆጣጠራለን ብለዋል።
እሺ
ይሄም ከውሸት የራቀ ነው። ምናልባት በፋይናንሶች በምናምን ሊታይ ይችላል። ግን በወላጅ ኮሚቴ በነጋሽ ጌታቸውም ሆነ እነሱ ስር ባሉ ሰዎች ጋር በየቱ እየመጡ ያን ልማት ያን ነገር ያዩታል አያዩትም። እኔ ባለሁበት የትምህርት ቤት ላይ እኮ ተጽዕኖ ተደርጎብኛል። ተጽዕኖ እንደውም አያገባህም ለእሳቸው አሳውቂያለሁ ነገር እንጂ ቢሮአቸው ድረስ ሄጄ አሳውቂያለሁ። አያገባህም የወተም የስራው ድርሻው ይሄን ያህል percent ነው፣ ይሄን ነው በጣም በጣም ዝቅ ያለ percent ነግሬያቸዋለሁ። ግን መጥተውም እንዴት ነው አላሉ። ፋይናንስ ሚኒስቴር ፋይናንስ ጥቅማችንም የተባልንበት ነው ያለ ነው። ያ ፋይናንስ ምንድን ነው? ዋና ሰብሳቢ አለ፣ ከራሱ እንትኖች ጋር የሚያደርገው ነገር ነው። ይሄም ባይደረግ። ሁለተኛው ደግሞ በአመት ሁለት ጊዜ ከትምህርት ቤቱ ወላጆች ጋር ወተመሞን ስብሰባ ይደረጋል አሉ። ውሸት። እኔ ያለሁበት ስለራሴ ያወራለሁ። በአመት አንድም አይደረግም። በአመት አንድ ተጠርቶ ድክመቱን የወተመው ጥንካሬ ጎኑ ይቀጥል ወይ ይለወጥ ወይ ስብሰባ ይደረግ ይባላል። ምናልባት ያየሁት የት ነው? KG ላይ ነው። KG ላይ ይሰበሰባል። ጥሩ አለች ሰብሳቢ እዚህ ትምህርት ቤት ላይ ስሙን ባልጠቅሰውም ሰብስቦ የሚጠቀስ ነገር ነው እንጂ በአመት ሁለት ጊዜ ከወተማ ጋር ምናልባት ትምህርት ቤቱ የሚያስፈልገው ባጀቶች ወይ ለመከላከያ ጦር ሲባል ወይ ለሆነ ነገር ሲባል ይሰበሰባል፣ ወይ አምጡ ይባላል፣ ወይ የሆነ ነገር ለለ እንጂ እንደ መብት እንደ ፍላጎታችን የሚባል ነገር የለም። ይሄ ነገር ቢያስተካክሉ ብዬ ነው። አመሰግናለሁ። መልካም ቀን።
ለሁላችን። እሺ አቤ እናመሰግናለን። እንግዲህ አድማጮቻችን ከዚህ ከትምህርት ቤት ክፍያ ጋራም በተገናኘ ያሉ መረጃዎች አሉና አልተከፈለም እያሉን ያሉት የተማሪ ወላጅ ህብረት ፕሬዝዳንት የተከፈለበት በተለይ በአዲስ አበባ ደረጃ ምዝገባን በተመለከተ ምዝገባን አስታኮ የተከፈለ ምንም አይነት ክፍያ የለም ብለውናል። እኛ በጣም በርካታ መረጃዎች አሉ። በዚህም በስልካችን ገብተው ብዙ አድማጮች በወቅቱ ለሚመለከተው አካልም አድርሰናል። ይህንን ጉዳይ የሚመለከተው አካልም በነገራችን ላይ አምኖበታል። ትምህርት ቢሮ ይሄ ጉዳይ እንዳለ አምኗል። በነገራችን በጣም በርካታ ትምህርት ቤቶች እንደተከፈለ አምኗል። እሳቸው እንግዲህ ይህንን ተቆጣጥረናል ወይም አስቆመናል ብለዋል። ተጨባጭነቱ ምን ላይ ነው የሚለውን መረጃ አድማጮች ይሰጡናል። ሄሎ ሄሎ፣
ጤና ይስጥልኝ ወዳጄ።
አብሮ ይስጥልን። እንዴት ነህ?
እንግዲህ የአስር አለቃ አብነት ምትኩ ኢትዮጵያ ናት ልኩ እሷን ሲነኩበት ይመጣል ልኩ በሚል ገብተናል። ዛሬ ደግሞ ቀናችን ነው። ከ1900 እስከ 2015 የመከላከያ ሰራዊት ጦር ሰራዊት ተብሎ ከተቋቋመው ዛሬ 115ኛችን እያከበርን ስለሆነ እንግዲህ ደስ ብሎኛል።
በጣም ደስ ይላል።
ትምህርቱም አገሩም ሰላሙም ሚዲያውም ወታደር ሁሉ ዋጋ በሚከፍል አይደል ችንፋት አግኝተን የምንነጋገረው። እኔ ሁሌ ውስጥ ወታደር ነኝ ውስጤ።
እውነት ነው።
እንግዲህ እንግዳህንም አመሰግናለሁ። የጠየኩ ጥያቄ ነበር ባለፈው እኔ እንደዚህ ተብዬ ያልኳቸው መልሰውልኛል። ዳግም እንግዲህ ባይመቻቸውም ባሉበት የመለሱትን መልሰዋል። እኔ ደግሞ evidence አለኝ ስለ ክፍያ ሁኔታ። እኔ የምኖርበት አካባቢ ቆየ ነው። አሁን እንግዲህ አዲስ የመጡ ነገሮች እንደምታየው ከዚህ መልስ አዲስ በኦሮሚያ በአዲስ አበባ በምናምን ቢከፋፈልም በአንድ ትምህርት ቤት ውስጥ ሁለት ትምህርት ስርዓት የሚካሄድበት ከ KG ጀምሮ የምናያቸው የምታዘባቸው ነገሮች አሉ። ክፍያ አለ። 500 ብር ትምህርት ቤት ለማስገንባት አንሶናል ክፈሉ ተብሎ በ receipt ነው እንደተባለው። እሳቸው ቅድም እንዳሉት ወተማ አይደለም፣ ወተማ አወያየ፣ ሁሉም ተወያየ። ከዛ ልጆቹ እየበዙ ስለመጣ ቦታ የለንም፣ በጀት የለንም፣ ምን እናድርግ ሲባል class ይሰራል ተብሎ ለ KG ነው ማውራ ያለው። KG ወይም ቅድመ መደበኛ ነው አይደለም። ለዛ 500 ተዋጥቷል በ receipt በ factor ማለት ነው። አሁን ደግሞ በየጊዜው እዛ እየተከታተልኩ ነው። ባለፈውም ሲዘሉ ያየሁት እዛ ነው ብያለሁ። KG ውንም እየተከታተልኩ ነው። አሁንም ግን የማይከፍል ደግሞ ትምህርት ቤት ያባረራል ብሎ ለጥፈውበታል። እዛው ትምህርት ቤቱ ላይ ቆየ ኔትወርክ የሚባል ትምህርት ቤት ነው ይሄ ያየሁት። በአብዛኛው ብዙሀኑ ደግሞ የመንግስት ትምህርት ቤትን የሚከፍል የሚጠቀመው ከክፍያም ከምንም አንጻር ነው። አንዴ ለወንበር ግዙ ተባልን ይልኋል። ወንበሩ ሲገዛ ደግሞ ወንበሩ ይሰበራል ብሎ እንደገና ለትምህርት ቤቱ ማስፋፊያ ለሁለተኛ ጊዜ ከፈሉ። ሁለት ልጅ ያለው ከሶስት በላይ 600 እንዲከፍል፣ አንድ ልጅ ያለው 500 እንዲከፍል በ receipt ቀን ተቀምጦ ደግሞ ቅጣት ይኖረዋል ካልከፈላችሁ፣ ካልከፈለ ደግሞ ቀኑን ካለፈ ታወጣላችሁ የሚል ነገር አለ። በአንድ በኩል paradox ደግሞ ትምህርት ማንም አይባረርም።
ማንም አይወጣም። መንግስት ከህፃን ጀምሮ ሁሉም ትምህርት መሄድ አለበት የሚል ሁኔታ አለ ብሎ ሲያወያይ እሰማለሁ። የዚህ አንዱ ትምህርት ቤት ስር ያለ ርዕሰ መምህር። ስለዚህ ሁለቱ ነገር ይጣረዛል። Receipt ካለ መረጃ በጣም አለን። ነገር ግን እላለሁ አሁን ወደዛ ወደዚህ ማለቱ ትልቁ ነገር አግባብ ላይ ትምህርት ጥራት እንዲመጣ መንግስትም ችግር ካለበት ያው የጋራችን ኃላፊነት ነው አይደለም። ነገር ግን ማመን አለበት።
አዎ አዎ
የወተመ ኃላፊነት ከወረዳ እስከ ላይ አሉ አይደል? እስከ ኢትዮጵያ ድረስ እሳቸው ኢትዮጵያውም የአዲስ አበባም ናቸው እንግዳ።
አዎ
ስለዚህ እታች ወርዶ ቢያዩት search ቢያደርጉት እኔ እላለሁ አዲስ አበባ የሁሉም ቦታ ናት። ኦሮሚያን ብትል አዲስ አበባ የፌዴራሉ መቀመጫ ነው። ሁሉም ስርዓት የሚካሄድበት ነው። በክልልና በምናምኑ አይደለም ማምን በአሰራር ነው። አሰራሩ የፌዴራሉ አሰራር አለ። ኦሮሚያም ክልል ላይ ብለው እዚህም አዲስ አበባ ላይ ብለው አሰራር ወጥ ነው። በትምህርት ሚኒስቴርም በትምህርት ቢሮ የሚወጡ circular ኦች አንድ ናቸው። እነዛ መፈጸም አለባቸው። ወላጆች ላይ ግን የማየው ክፍተት አለ። ከወላጆች ጋር ምን አለ ክፍተት መሰለ? ለምሳሌ ልጆችን ይሄን ይሄን አድርጎ ተወያይቶ ሄዶ ከፍላለሁ ብሎ መጨረሻ ላይ ደግሞ ሌላውም ያሳድማል። የምሰማው ስከታተል እንዲህ አንከፍልም ያን ያልነው ተገደን ነው ይልና ሌሎች ደግሞ የኔ ተከፍሎ ለምን ልጆቼ እንዲሆናሉ ተብሎ ውዥብር አለ። ስለዚህ ወጥ የሆነ ነገር ስለሌለ ወጥ የሆነ ነገር አስተሳሰብ እንዲኖር ወላጁም የራሱን ኃላፊነት ወተውም የራሱ ኃላፊነት፣ receipt ግን በ receipt በሞዴል እየተቆረጠ የሚሰራበት ሁኔታ አለ። እንግዲህ የሀገራችን ሁኔታ ታያለ፣ እጥረቶች አሉ። ከምንም በላይ ደግሞ መግባባት ካለ ይሄ ቢሆንም ለእኛ ልጆች ነን የሚል ሀሳብ ስላለን በመተማመን በ receipt ከሆነ ሊሄድ ይችላል የሚለው ግንዛቤ ሊፈጠር ይችላል የሚል ሀሳብ አለኝ።
አዎ እሺ፣ በጣም አድርገን እናመሰግናለን አስረቃ አብነት።
አመሰግናለሁ።
መልካም ቀን። እሺ፣ ሌላ አድማጭ አለን። ሌላ አድማጭ አለን። Hello hello፣
አሎ።
እንዴት ነሽ ወለተ? ሰላም ነሽ ወይ?
አሎ፣ ሳሚ ሰላም ነው?
አለን አለን።
ያ እንግዲህ አለም እየሰማው ነበረ እና አድማጮችንም እየሰማው ነበር እና ክፍያ እኮ ሁላችንም ከፍለናል አይደል?
እሺ፣
መመዝገቢያ ሁላችንም እኔ አሁን 500 ብር ተከፍሎ ነው የተመዘገበች ልጄ ማለት ነው።
በመንግስት ትምህርት ቤት?
አዎ በመንግስት ትምህርት ቤት ያውም በባንክ ነው የተከፈለው። ስለዚህ እንዴት ነው አልተከፈለም የሚባል? ይሄ የአደባባይ ሚስጥር አይደለ? እንዴት እንደዚህ ይላሉ? መረጃው የላቸውም። እኛ እንኳን አለን አይደለ እንዴ? ስለዚህ ወረድ ብለው ማየት ነው እንጂ ዝም ብሎ እኮ ወንበር ላይ መቀመጥ አይደለም አይደለ? ህዝቡን ማስተዳደር ወረድ ብለህ አይተህ ስትሰራ ነው። ለምን ህዝቡ አሁን እኔ ማለት ነው 500 ብር አልከፍልም ብል እዛ ልጄ ባይተዋር እንድትሆን አልፈልግም አይደለ? ሌላው ልጅ ተከፍሎለት hello
እየሰማው ነው እየሰማው ነው
hello
እየሰማው ነው ወለተ፣ እየሰማው ነው። ቀጥይ።
hello
Hello hello፣ ይሰማል ይሰማል ወለተ።
ሌላው ልጅ ተከፍሎለት እኔ ልጅ ሳይከፈልላት እንዲሰማት አልፈልግም እና ከፍላለሁ። እምቢ ብትልም ችግር ነው፣ ብትከፍልም ችግር ነው። ስለዚህ ያ የማስታረቅ ስራ ለምን አይሰሩም? ወረድ ብለው የማስታረቅ ስራ መስራት አለባቸው እንጂ አሁን እንደዚህ አይነት መረጃ መስጠቱ ለእርሳቸውም አግባብነት የለውም። እኔ ግን ከፍዬ ነው ያስመዘገብኳት። እኔ ለራሴ መረጃ የራሴ ስላለኝ ማለት ነው። ግን
በውስጥ መስመር ትምህርት ቤቱን በውስጥ መስመር ትምህርት ቤቱን ትነግሪናለች። ያው ይታወቃል፣ almost እንትን የለውም። Anyways ግን በውስጥ መስመር ትምህርት ቤቱን እናሳውቃችኋለን ለእሳቸውም የትኛው የትኛው ትምህርት ቤት እንደሆነ።
እሺ አስፈላጊ ከሆነ እሰጣለሁ። ግን እኔ አሁን ደግሞ እንደዚህ ማለት እዛ ጋር ልጆቹ ስሜት እንትን ችግር የሚፈጠርባቸው ከሆነ እኛም እኮ እንጨነቃለን።
እሺ
እንግዲህ ልጅህን አውጥተህ መስጠት እዛ ውላ ስትመጣ ሌላ ችግር እንትን እንዳይላት እንሰጋለን። እና እኔ እናንተ ምን እንትን የምልበት ከሆነ ከሀሌ ውሰድና ስልኬን ደውልልኝ እሰጥሃለሁ።
እሺ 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 እሺ፣ እጅግ አድርገን እናመሰግናለን። እሺ እሺ እሺ፣ መልካም ቀን።
አመሰግናለሁ።
ሌላ አድማጭ አለን። Hello፣ ሌላ አድማጭ አለን። Hello።
Hello፣ ጤና ይስጥልኝ ሳምዬ፣ ተመልሼ መጣሁ። አበበ ነኝ።
እሺ አሀቤ፣ እሺ እሺ እሺ።
በእኔ እኮ ክፍያው ሲባል በሌላ ነው መሰለኝ። የትምህርት ቤትማ ምዝገባ 200 ብር፣
አ
እኔ አዲስ ከተማ ክፍለ ከተማ እስከ እነግራቸዋለሁ ጋሽ ጌታቸውም
እም ና
200 ብር ተብለን ላውም በምዝገባው በዚህ ቀን ነው፣ በዚህ ቀን ካለፈ አትመዘገብም ተብሎ በገድ በምን ብልበልክ ይሄ ተማሙተክ የምታስበው የለም 200 ብር ከፍለ ነው።
ና
በኋላ ደግሞ እንደሰማሁት ምን አለ መረጃ ማንኛውም ወላጅ ለምዝገባ አይከፍልም ተባለ።
እም
ትምህርት ቢሮ አዲስ ከተማ ክፍለ ከተማ ትምህርት ቢሮ ኃላፊውን ደውዬ አናገርኩት።
እም
ሳናግረው መልስ ጋር ቃል በቃል ነው የምነግርህ አለኝ ማስረጃዎች።
እም
ምንድን ነው ያለኝ? 150 ብር ለትምህርት ቤት ግብአት የሚሆን ነው። መንግስት ይደጉም የለም ወይ መንግስት ያደርግ የለም ወይ አልኩት።
አይ ለውስጥ ለውስጥ ስራ የሚሰራ ስራ አለ፣ የውስጥ ግብአቶች። 50 ብሩ ደግሞ ለአባይ ግድብ ነው አለኝ።
መልካም።
ይሄ ነው። አዎ 50 ብርም እኮ ተብያለሁ። ልጄ ለመከላከያ ብሎ 50 ብር ብሎኝ ወዙ ሰጥቷል፣ ያለ አላስገባም ተብሎ አልኩት። ስለምንድን ነው ያለኝ? ይኸው የክፍለ ከተማው ትምህርት ቢሮ ኃላፊ 50 ብር 20 ብር ነው ያለው አለ። 50 50 ብር ተቀበለ፣ እርስም የለውም። ይሄ ደግሞ እንዴት ነው?
Okay።
በቃ መጥቼ ያለው አሁን ልከህ ትመጣለህ አለኝ። ቢሮ ተመላልሻለሁ ተደጋጋሚ ጊዜ፣ ስልክም ደውያለሁ፣ አያነሳም። ቢሮም አላገኘሁትም።
እንግዲህ
ይሄ ሁሉ መረጃ አለኝ። ከፈለጉ ጋሽ ጌታቸውም ሆነ ማንም አካል ነገ ይደውል። አየህ፣ ከዚህ ነው ኃላፊነት መወጣት የሚጀምረው፣ ከዚህ ነው የሚጀምረው። እሳቸው ላይ ያሉበት ደግሞ ምንም የሚያስፈራ ነገር የለም። መረጃና ማስረጃ ስላለኝ እውነታውን ነገር እናገራለሁ።
በጣም እናመሰግናለን። ሌላም በዚሁ ልክ በሚመለከተው አካል እየሰማ ነው ብለን ተስፋ እናደርጋለን። ማስተካከያም እንደሚኖር አሁን የምዝገባ ጊዜ ባይሆንም ያው ካነሱት ሀሳብ ተነስተን ወላጆች ይህንን ለምን ይሆናል በሚል ነው። መልካም ቀን አቤ፣ እናመሰግናለን። ሌላ አድማጭ አለን።
እኔም አመሰግናለሁ። ቀናችሁ ሁሉ መልካም ሰላም ይሁንልኝ።
እሺ፣ ሌላ አድማጭ አለን። Hello hello፣
Hello ሳሚ፣ እንዴት አደርክ?
አለን አለን። ማርታ እንዴት ነሽ?
እግዚአብሔር ይመስገን። ማርታ ነኝ ከ22። ሰላም አደርክ?
ሰላም ነው አለን።
እንግዲህ ያደረ የከረመውን ጉዳይ ደግሞ አነጋግረህ ያው በስልክ ተከታትለናቸዋል። ያው እንግዲህ እንደ አንድ ኢትዮጵያዊ ማለት ያለብኝን
እሺ
ካለው information ከምኖርበት አካባቢ ማለት ነው።
እሺ
እኔ የምኖርበት ያው ቦሌ ክፍለ ከተማ ነው።
እሺ
የሆነ ትምህርት ቤት ግን ምዝገባ አይደለም ያለው፣ ከግል ትምህርት ቤት መክፈል ያልቻሉ በኑሮ ውድነት የተነሳ ተማሪዎች ወደኛ እየፈለሱ ስላሉ ክፍል ለመስራት 300-300 ብር አዋጡ ተብሎ ተዋጥቷል።
okay
አገራችን ያለችበትን ሁኔታ እናውቃለን። አይደለም እንዴ? ትምህርት ማስፋፊያ እንግዲህ ያው የሀገሪቱ ኢኮኖሚ በምን ደረጃ ላይ እንዳለ ሁላችንም የምናውቀው ጉዳይ ነው። ነገር ግን ትላንትና ችግር የገጠማቸው ሀገሮች፣ ዛሬ ያደጉ ሀገሮች ሀገራቸውን ከውድቀት ለማንሳት የግል ወርቆቻቸውን እንኳን አንስተው ሰጥተዋል።
እውነት ነው።
አዎ ሰጥተዋል። አገር ናት፣ አንድና አንድ ሀገር ናት። የሀገር ኢኮኖሚ መውደቅ የለበትም። እያንዳንዱ ኢትዮጵያዊ ያለውን ነገር ማዋጣት አለበት ለሀገሩ እድገት። ይሄንን እናምናለን። ግን ከበላይ አካል የሚሰጠው መልስና ከስር የሚሰራው ስራ እየተጋጨብኝ ስለሆነ ነው። የሀገሪቱ ችግር እኮ ተነግሮን አለ አይደል? ሀገራችሁን ከውድቀት አንሱ፣ የትምህርት ተቋማት እንደዚህ በጀት የላቸውም፣ እንደዚህ እንደዚህ ነው ወላጆች ቢባል እኮ ወላጅ እኮ ለሀገሩ ቀርቶ ገንዘቡን ቀርቶ ህይወቱን እየሰጠ ነው ያለው። ከጉድለቱ አይደለም የማይከፈለው የማይተካ ህይወቱን እየሰጠ ነው።
እውነት ነው።
እና ይሄን ነገር ላይ እቅድና ክንውን ብቻ ከመቀበል ባለፈ እኔ አውቃለሁ፣ መንግስት ሰራተኛ ነበርኩኝ። እቅድና ክንውን እቅድ እኮ ከእንትን በታች አቅዳቸዋል ተብሎ እኮ መልሰን እኮ እቅዱን ከፍ አድርገን ክንውኑንም ከፍ አድርገን ያቀረብንበት ጊዜ አለ። ለሪፖርት መሆን የለበትም፣ ለወረቀት ጨዋታ መሆን የለበትም። ይሄ ትውልድ ላይ የሚሰራ ስራ ስለሆነ በላይ የተቀመጡ አካላቶች ወርደው ማህበረሰቡን ማነጋገር አለባቸው። እና አልተከፈለም የሚለው በቦሌ ክፍለ ከተማ ተከፍሏል። እኔ የማውቀው ጉዳይ ነው። ትምህርቱንም መጥቀስ እችላለሁ።
በውስጥ መስመር እንቀበላ ያው ያውቁታል።
ያ ስለዚህ
በነገራችን ላይ ለምን እዚህ ልክ እንትን እንዳሉት አናውቅም። Anyways እየሰሙን እንደሆነ ተስፋ እናደርጋለን። ኢንጂነር
አዎ እና ኢንጂነር ጌታቸው ይሄን ነገር ካላወቁ ወረድ ብሎ ማየት አለባቸው።
ጌታቸው መልካም።
ወላጅ እኮ አላዋጣም አይልም እኮ፣ ችግሩ ተነግሮት በቃ አለ አይደለም እንዴ? አዎ ዝም ብሎ ግን እንዲሁ በወፍ በረር የሚሆን ነገር መልካም አይደለም።
እሺ ማርታ በጣም አድርገን እናመሰግናለን። መልካም ቀን። እሺ እሺ። ሌላ አድማጭ አለን። Hello hello hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማንን በል ከየት ነው?
ሰላም ነው፣ እንደምን አለ? ሳምሶን ከደሴ።
እሺ ሳምሶን ከደሴ እንዴት ነህ?
እንደምን አለ?
ሁሉ አማን አለን አለን።
ሰላም ነው።
ደሴ ሰላም ናት?
እንግዲህ ያው ያልተሄደበት ፕሮግራማችን በጣም በጥሩ መንገድ ብዙ የትምህርት ጉዳዮች ላይ እየተነሱ ብዙ ሀሳቦችን እኛም እየሰጠን እዚህ ደርሰናል። ይህ ዛሬ ደግሞ ያመጣው ርዕስ ደግሞ ከዚህም በፊት ተነስቶ ምዝገባው በነበረበት ወቅት ላይም ተነስቶ ነበርና ሀሳብ ሰጥተንበት ነበር። ይህ አሁን እንግዲህ የወጣው መመሪያ በግልጽ ተነግሮን በቃ የመንግስት ትምህርት ቤቶች ምዝገባ ብር እንዳያስከፍሉ፣ በኋላ ላይ ግን ምዝገባው ካለፈ በኋላ ግን ያው ለልማትም የሚሆኑ ነገሮችን ግን መጠየቅ እንደሚችሉ ተነግሮ ነበር። ግን አፈጻጸሙን አይደለም አሁን እያዩ ያሉት፣ የሚያወጡትን መመሪያ እንጂ አፈጻጸሙን ወርደው አላዩት። ወዲያውኑ እነሱ ባወጡት ማግስት እኮ እየተሰራ የነበረውን ነገር እኛ በዚሁ ሚዲያ ተናግረን ነበር። ግን እየሰሩ ያለውን ነገር ወርዶ ማየት ያስፈልጋል። ህጉን ብቻ አውጥተነው አየር ላይ ብናስቀምጠው ምን እንዲህ አይነት ህግ ወጥቷል፣ በየትምህርት ቤቶች ላይ በጀት መድበናል፣ በቂ በጀቶች ተመድበዋል ለመንግስት ትምህርት ቤቶች ተብለው ገለጻ እንደሰጡት ሁሉ እየተሰራ ነው ወይ፣ ተግባራዊ እየሆነ ነው ወይ የሚለውን ነገር ማየት ነበረባቸው። እሱን ነገር ሊያዩ አልቻሉም። እነሱም የመሰላቸውን አድርገው ምዝገባው ተካሂዷል። መጠየቅ የነበረበት ግን ምዝገባው ካለፈ በኋላ እንግዲህ ወላጅ እኮ በመንግስት ትምህርት ቤት ላይ ልጁን እያስተማረ ያንን አልደግፍም አይልም፣
እውነት ነው።
አልደግፍም አይልም። የማቴሪያል ችግር ካለ፣ ሌሎች ችግሮች ካሉ የሚታይ ችግር ብቻ ያሳዩ እንጂ እነሱ ያንን ነገር
በሚችለው ሁሉ ይደግፋል።
በሚችለው መልኩ፣ ምክንያቱም ልጁ በጥሩ ሁኔታ ትምህርቱን ተምሮ እንዲወጣ ይፈልጋል። እያንዳንዱ ወላጅ ካለው ነገር ላይ ያንን ትምህርት ቤት መደገፍ እንዳለበት ያምናል። ይሄ ምንም ጥያቄ የሚያሰጥ አይደለም። ግን ምዝገባ ተብሎ የሚካሄድ ነገር ግን መኖር የለበትም እንደተባለው ሁሉ አሁንም በ confidence ገልጸውታል እንግዳችን። ግን ያንን በ confidence የገለጹትን ነገር ግን ወርደው አይተውት ቢሆን ኖሮ ይህንን ለመግለጽ አይችሉም ነበር ዛሬ። እና ማየት ያስፈልጋል። በቃ መመሪያውን ወጥቷል። ጥሩ መመሪያ ነበር የወጣው። ተግባራዊነቱ ግን በተወሰኑ ትምህርት ቤቶች ላይ ተግባራዊ የሆነበት ትምህርት ቤቶች አሉ፣ ግን በጣም ጥቂቶች ናቸው። እነሱ በጣም ጥቂቶች ናቸው። ግን የሚሸፈኑት ግን እንደ majority ካወራን ግን እኛ እንደውም ይሄን ፕሮግራም አቅርበህልን በነበረ ጊዜ ብዙ እንትኖችን አይተናል፣ ዳሰናል።
አዎ አዎ አዎ
ግን majority ው ግን አልሰራበትም እና ነው አሁንም የሚወጡትን ነገሮች መመሪያዎች በጥሩ መንገድ እየተሰሩ መሆናቸውን እንግዲህ ከአየር እንዲያልፉ ወደ ተግባር እንዲቀየሩ የሚደረግ ነገር ሊኖር ይገባል።
መልካም።
ስለሰጠኝ እድል አመሰግናለሁ። ክብረት ይስጥልኝ አባ።
እጅግ አድርገን እኛም እናመሰግናለን። መልካም ቀን ይሁን። አድማጮቻችን እንግዲህ የዛሬው ርዕሰ ጉዳያችን በአጠቃላይ እኛ ዓላማችን ያለውን የትምህርት ስርዓታችን ያለውን ነጭ ነጩን ተነጋግረን fact ኡን አስቀምጠን የትምህርት ስርዓታችንን በጸና መሰረት ላይ እንዲቆም ሁሉም ባለድርሻ አካላት የሚጠበቅበትን ነገር ተወጥቶ ሀገር በትምህርታችን እንድታድግ ከትምህርቱ ተጠቃሚ እንድትሆን በማሰብ ነውና በአጠቃላይ ያሉን አጠቃላይ ፕሮግራሞች ይህንን ይመስሉ ነበረ። እስካሁን ድረስ በዚህ ስቱዲዮ ለተገኝቼ ያስተናገድኳችሁ እኔ ሳሙኤል ሙሴ፣ በቴክኒሽያኑ ደግሞ አለኸኝ ቢተው ስለነበረን ቆይታ እናመሰግን። ከቀሪ አዋጅ ዝግጅቶች ጋር ደስ የሚል ቀን ይሁንላችሁ። ቻው bye bye።
ያልተሄደበት የራዲዮ ፕሮግራም።